እንደተለመደው iPhone ላይ አንድ ሶስት feature አሳያችኋለሁኝ። ለማናቅ ሰዎች ይጠቅመናል ብዬ ስላሰብኩ ነው። በቀጥታ ወደ ፕሮግራሙ እንሂድ። iPhone version I think ከ17 ይሁን ከ18 ጀምሮ ያለ ላይ ነው የሚሰራው። iPhone like ከ iPhone 12፣ maybe ከ iPhone 12 or ከ iPhone 13 ጀምሮ ከዛ በታች ያሉ version ላይ ምናልባት ላይሰራ ይችላል ይሄ feature ማለት ነው፣ ላይኖር ይችላል። Normally ይሄ update iOS 18 አካባቢ ይመስለኛል። በቃ ከዛ በኋላ ላሉት phone ኦች ይሰራል። 13፣ 14፣ 15 እና ከዛ 16 መጥቷል። አሁን 16 ላይ ይሰራል እና ምን እንደሆነ ላሳያችሁ በቀላሉ። ምን እናደርጋለን? ለምሳሌ ስልካችን እንደዚህ እዚህ ጋር ጫን ብለን ይዘን application ለማጥፋት ስንጠቀም፣ ለምሳሌ ባዶ ቦታ ላይ ጫን ብለን ነው የምንይዘው አይደል? በዚህ መልኩ ስንይዘው minus ምልክቶች አሉ። የምንፈልገውን delete ማድረግ እንችላለን። አሁን iPhone ላይ ምን አለ? እዚህ ጋር ከላይ እንደምትመለከቱት ከ calendar ኡ በላይ ምን የሚል አለ? Edit እና done የሚል አለ። አሁን edit የምትለዋን click ስናደርጋት ሶስት ኦፕሽኖች አሉ። አንደኛው add widget ይላል፣ ሁለተኛው customize ይላል፣ ሶስተኛው edit page ይላል። እና ምንድን ናቸው የሚለውን ላሳያችሁ። Add widget ማለት ለምሳሌ click አድርገነው ስናየው እዚህ ውስጥ የተለያዩ app ኦች አሉ። እንደምናየው application ኖች አሉ። እነሱን click አድርገን በትልቁ ለማየት እንዲመቸን ነው። ለምሳሌ እዚህ ጋር calendar ያለ ኢትዮጵያ calendar እና የዚህ የ Gregorian calendar አለ። ሌላው ደግሞ GPS አለ። ቶሎ ቶሎ በብዛት የምጠቀማቸው እነሱን ስለሆነ እንደዚህ አደርጋለሁ። እናንተም ለምሳሌ የስራ ቦታ ሊሆን ይችላል፣ የትምህርት ቤት ሊሆን ይችላል፣ የተለያዩ application ኖች ላይ ፌስቡክ ሊሆን ይችላል፣ Uber፣ Lyft፣ የተለያዩ application ኖችን maximize የምናደርግበት ነው። ቶሎ ቶሎ የምንጠቀመውን application ቶሎ ለማግኘት መጠኑን ሰፋ አድርገን ማየት እንድንችል ያስችለናል ማለት ነው። ለምሳሌ እኔ አሁን እዚህ ጋር clock የሚል አለኝ። እዚህ ጋር እንደምታዩት ታች clock የሚል አለ። Clock ን አሁን ሰፊ ላርገው፣ በትልቁ ላርገው ብል እዚህ ጋር edit የሚለዋን click አድርጌ add widget የሚለውን click አድርጌ እዚህ ጋር የስልክ ምልክት አለ እንደምታዩት። አሁን click ባደርገው በትልቁ ከዛ add widget እለዋለሁኝ። በትልቁ እዚህ ጋር መጣ ማለት ነው እንደምታዩት ከላይ ማለት ነው። ስለዚህ ሌሎችንም application ኖች በዚህ መልኩ maximize ማድረግ እንችላለን። ሌላው ደግሞ maximize እና minimize ማድረግ እንችላለን ማለት ነው። ለምሳሌ drag በማድረግ ማለት ነው። እዚህ ጋር ቀስት ላይ curve አለች እንደምታዩት። አሁን calendar ሯን ጠበብ ላርጋት ብል እንደዚህ drag አድርጌ ሳብ ሳደርጋት ጠበበች ማለት ነው። አያችሁት? እኛም ሌሎችን application ኖች ጭነን ሰፋ አድርገን ወይም ደግሞ ጠበብ አድርገን ማየት እንችላለን ማለት ነው። ይሄ አንደኛው ነው። ላጥፋው ብል፣ ስልኩን አሁን ላጥፋው ብል በቀጥታ እችኛዋን minus ምትለዋን click አድርጌ ሪሙቭ እለዋለሁኝ፣ ጠፋ ማለት ነው። ሌሎችን ወደ ቦታቸው ልመልስ ብል ደግሞ እንደዚሁ እንዳሁኑ drag እያደረኩኝ ጫን ብዬ ይዤ drag በማድረግ ወደ ቦታው መመለስ ይችላሉ ማለት ነው። እና ለምሳሌ ቅድም እንደነበረው ላድርገው፣ እንደዚህ ነበር መሰለኝ እና ወደ ቦታው ተመለሰ ማለት ነው። ይሄ widget የምናደርግበት ነው። ሌላው ደግሞ ጫን ብለን ይዘን እንደገና ስልካችንን screen ኑን ጫን ብለን ስንይዝ edit ጋር እንገባና customize ይለናል። Customize ማለት ምን ማለት ነው የሚለውን እኔ customize ማለት application ኖቹን ማተለቅ፣ ማተነስና color ኣቸውን መቀያየር ነው። Display color ኣቸውን መቀያየር። ለምሳሌ አሁን እዚህ ጋር small እና large የሚል option አለ ከታች እንደምታዩት እዚህ የ weather app ያለችበት ጋር ከታች large የሚለውን click ስናደርገው application ኑ large ይሆናል። ስማቸው ግን እዚህ ጋር የለም ከስር ማለት ነው። ፎቶ የሚለው የለም፣ clock የሚለው የለም፣ calendar የሚለው የለም። Small የሚለውን ስናይ ደግሞ ስሙ ይመጣል ማለት ነው። በዚህ መልኩ maximize ማድረግ እንችላለን። ሌላው ደግሞ color ኡን display ማድረግ ስንፈልግ አሁን ለምሳሌ እዚህ ጋር dark የሚል አለ። አያችሁት? Screen ኑ ይቀየራል። Application ኖቹም color ኣቸው ይቀየራል። Favorite ነው የምንለውን color መቀየር እንችላለን። እዚህ ጋር አውቶማቲክ ይላል፣ እዚህ ጋር tinted ይላል። አሁን tinted ብሎ የራሳችንን color customize ማድረግ ብንፈልግ በቀጥታ drag ማድረግ፣ ከስር ያሉትን color ኦች drag እያደረግን የምንፈልገውን አይነት color ማድረግ እንችላለን ማለት ነው። ይሄ customize option ነው። ወደ ነበረበት መመለስ ስንፈልግ ደግሞ light የሚለውን click ስናደርግ ወደ ነበረበት ይመለሳል ማለት ነው። ስለዚህ ይሄ customize ነው። ሌላው በድጋሚ ጫን ብለን ይዘን edit የሚለውን ተጭነን edit page ይለናል። አሁን edit page ማለት ለምሳሌ የ Uber application፣ የ Lyft application፣ የምንፈልገውን application እንደዚህ scroll እያደረግን ማየት አይጠበቅብንም ማለት ነው። በቀጥታ የምናደርጋለን እዚህ ጋር እንመጣና ጫን ብለን edit ብለን Edit page ስንለው አራት page አለ። አራቱ page ውስጥ የምንፈልገው application ይኖራል እና በቀላሉ አይተን ለምሳሌ Uber app እዚህ ታችኛው በግራ በኩል ያለው ነው። እሱን click ስናደርገው የ Uber app ላይ ይወስደናል ማለት ነው። በዚህ መልኩ page ኣችንን customize ማድረግ እንችላለን። ይሄ ነው ለዛሬ ያዘጋጀሁላችሁ ቪዲዮ። እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። ቻው bye።